ሁለተኛ ዜና ምዕራፍ 15 ቁጥር 1 እስከ 15 ያለውን የእግዚአብሔርን ቃል መነሻ አድርገን፣ እንዲሁም ደግሞ መዝሙር 24 6 ላይ ያለውን የእግዚአብሔርን ቃል፣ አሞጽ ምዕራፍ 5 ቁጥር 4 እስከ 9 ያሉትን የእግዚአብሔርን ቃሎች መነሻችን አድርገን በእነኚህ ቃሎች ላይ ተመስርተን እግዚአብሔርን መፈለግ በሚል ሀሳብ ጥቂት ብንማር ጥሩ አይመስላችሁም? ከትምህርት ጋር ሲሆን ሁሉ አሪፍ ይሆናል። ኢየሱስ ለዘላለም ጌታ። መዝሙር 24 ከቁጥር 6 አይደል? ይህች ትውልድ እርሱን የምትፈልግ ትውልድ፣ በኢየሱስ እኔ በእውነት ልባርካችሁ፣ እግዚአብሔርን የሚፈልግ ትውልድ ያርጋችሁ። ይህ ትውልድ፣ ይህቺ ትውልድ እርሱን ያድናል። ኢየሱስ ማንን? የያዕቆብን አምላክ ፊት። ወይ ክብር ለኢየሱስ። እሱን ማነው እሱ? የያዕቆብን አምላክ ፊት የምትፈልግ ትውልድ ናት። ሌላ ምንም ፍለጋ የለንም። ፍለጋችንም ፍላጎታችንም እግዚአብሔርን መፈለግ ነው። አሜን። ኢየሱስ ለዘላለም ጌታ። ፍለጋችንም ፍላጎታችንም ማንን መፈለግ ነው? እግዚአብሔርን፣ እርሱን ብቻ መፈለግ ነው። ዓላማችን፣ ራባችን፣ ግባችን፣ ጥማታችን፣ ናፍቆታችን አንድና አንድ ደግሞም ግልጽ ነው። ማንን መፈለግ? እግዚአብሔርን መፈለግ። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ። እኔ እዚህ 1997 ላይ ባለው ትርጉም ላንብብላችሁ እስቲ። ወደ እግዚአብሔር የሚቀርቡና፣ ያው ወደ እግዚአብሔር የሚቀርቡና የያዕቆብንም አምላክ ፊት የሚሹ እንደነዚህ ያሉ ሰዎች ናቸው ይላል። ነገር መዝሙር ላይ ወደ እግዚአብሔር ምን የሚቀርቡ፣ ከዛ የያዕቆብንም አምላክ ፊት ምን የሚሉ፣ የሚሹ። ኢየሱስ ለዘላለም እንደነዚህ ያሉ ሰዎች ናቸው። እናንተ በሮች ራሳችሁን ክፍት አድርጉ። አየህ፣ ክፍት ናቸው፣ ዝግ አይደሉም፣ ክፍት ናቸው። አድርጉ። የክብር ንጉሥ ምን በል ይግባ። አየህ፣ እሱን የሚፈልጉ ሰዎች ወደ ህይወታቸውና በህይወታቸው የሚፈልጉትን እግዚአብሔርን እንዲገባላቸው፣ የሚፈልጉት እግዚአብሔር በህይወታቸውና በቤታቸው ውስጥ እንዲገኝላቸው ክፍት የሆኑ ሰዎች ናቸው። ራሳቸውን አይዘጉም። እግዚአብሔርን የማይፈልጉ ሰዎች በነገራችን ላይ በጣም ዝግ ናቸው። ታውቃላችሁ አይደል? ውስጣቸው ዝግ ነው። ለእግዚአብሔርም ለመንፈሳዊ ነገር በጭራሽ የሚከፈት ልብ የላቸው። እግዚአብሔርን የሚፈልግ ልብ ያላቸው ሰዎች ግን ለእግዚአብሔር የተከፈተ ልብ አላቸው። በቤታቸውም በሕይወታቸው ውስጥም እግዚአብሔር እንዲገኝ ምን የሚሉ ናቸው? የሚፈልጉ ሰዎች ናቸው። ልመለስና ሁለተኛ ዜና ምዕራፍ 15 ከቁጥር 1 ጀምሮ ያለውን የእግዚአብሔርን ቃል እስከ 19 ያለውን የእግዚአብሔርን ቃል እሱን ላንብብላችሁ። እንዲህ ይላል። በጌታ በኢየሱስ ክርስቶስ ስም አነባለሁ። የእግዚአብሔርን መንፈስ በኦሬድ ልጅ በአዛርያ ላይ ሆነ፣ አሳንም ሊገናኘው ወጣ፣ እንዲህም አለው፣ አሳ ይሁዳና ብንያም ሁሉ ሆይ ስሙኝ፣ እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ይሆናል፣ ብትፈልጉትም ይገኝላችኋል። ስፈልገው የሚገኝልኝ እግዚአብሔር ብቻ ነው። ይኸው እናንተ እንዲህ አለው፣ አሳ ይሁዳ ብንያም ሁሉ ሆይ ስሙኝ፣ እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ይሆናል። እናንተ ከማን ጋር? ከእግዚአብሔር ጋር ስትሆኑ አለ፣ እሱ ደግሞ ከእናንተ ጋር ይሆናል አለ። Wow! ኢየሱስ የእግዚአብሔር ልጅ ጌታ ነው። ከትናንት ወዲያ ምን ብለን ነበረ? እግዚአብሔር ከእግዚአብሔር፣ እግዚአብሔር ከእኛ ጋር የሆነውን ያክል እኛ ከማን ጋር? ከእግዚአብሔር ጋር መሆን የሚለውን ሀሳብ አንስተን ጸልየናል አይደለ? ኢየሱስ ለዘላለም ጌታ እና እዚህ ጋር እያላቸው ያለው እናንተ ከእግዚአብሔር ጋር ስትሆኑ አለ፣ እሱ እግዚአብሔር ከእናንተ ጋር ይሆናል ባለው። እሺ እንቀጥል። ከዛ ደግሞ እንደዚህ አለ፣ ብትፈልጉትም ይገኝላችኋል። ምን ብትሉት? ብትፈልጉት ይገኝላችኋል። የፈለጋችሁት እግዚአብሔር የምትፈልጉት ከሆነ ምን ይላችኋል? ይገኝላችኋል በለው። ከዛ ብትተዉት ግን ይተዋችኋል። እሱን መፈለግ ካቆማችሁ፣ እሱን መፈለግ ከተዋችሁ አለ፣ ብትተዉት እግዚአብሔርን ብትተዉ፣ መፈለግን ብትተዉ አለ፣ እሱን ብትተዉት እሱ ደግሞ ምን ይላችኋል አለ? ይተዋችኋል። አንተ አይገርም? ስንፈልገው የሚገኝ፣ ፈልገነው አጥተነው የማናውቀው ታማኙ እግዚአብሔር ብቻ ነው። እግዚአብሔር የተባረከ ነው። ከዛ ሊቀጥል ደስ ይላል። ቁጥር 3፣ እስራኤልም ብዙ ዘመን ያለ እውነተኛ አምላክ፣ በደንብ ስሙ። እስራኤልም ብዙ ዘመን ያለ እውነተኛ አምላክ፣ ያለ አስተማሪም ካህን፣ ሁለት፣ ያለ ሕግም ይኖሩ ነበር። ያለ እውነተኛ አምላክ፣ ያለ አስተማሪ ካህን፣ ያለ ሕግም ይኖሩ ነበር። ለምን ሲባል እግዚአብሔርን መፈለግ አቁመው ስለነበር፣ እግዚአብሔርን መፈለግ ትተው ስለነበር ይኖሩ ነበር። በመከራቸውም ወደ እስራኤል አምላክ ወደ እግዚአብሔር ተመልሰው በፈለጉት ጊዜ አገኙት። ምን ብለው? ተመልሰው በፈለጉት ጊዜ አገኙት። ተመልሰው በኃጢአታቸው በበደላቸው፣ ኢየሱስ ለዘላለም ጌታ፣ እግዚአብሔር በድለው ነበር። ከዛ ተመልሰው ይላል፣ በመከራቸውም ወደ እስራኤል አምላክ ወደ እግዚአብሔር ተመልሰው በፈለጉት ጊዜ ምነው አገኙት። እንዲህ ስንፈልገው የማይታጣ፣ በመከራቸው እሱን መፈለግ አቁመው በማቆማቸው ምክንያት ያለ እውነተኛ አምላክ፣ ያለ አስተማሪ ካህንና ያለ ሕግ ይኖሩ ነበረ። ከዛ መከራ ሲበዛባቸው፣ ሰልፍ ሲበዛባቸው፣ ተግዳሮት ሲበዛባቸው፣ challenge ሲበዛባቸው ምን አደረጉ? በመከራቸው ሁሉ ተመልሰው፣ ወይኔ እኔ እኮ እግዚአብሔር አንዳንዶቻችን እኮ በብዙ ጊዜ ያልፈልጉን ወዳጆቻችን በሆነ ሰዎች ዞር ከነሱ የሆነ ነገር ሲዞርባቸው ስንፈልጋቸው እኔ ባጣ ቆይህ ነኝ እንዴ ብለው ይሉናል እኮ። ስታጣ እነንትና እነንትና ከህይወት ዞር ሲሉ እኔ ባጣ ቆይህ ነኝ። ወዳጆቼ፣ እግዚአብሔር ለመገኘት መፈለግ ይፈልጋል። እግዚአብሔር ለመገኘት መፈለግን ይፈልጋል። የሚፈለግ እግዚአብሔር ነው የሚገኘው። ለምሳሌ እንኳን እግዚአብሔር እንተውና፣ እንኳን እግዚአብሔር ተይና አንቺ ራሱ የማትፈለጊበት ቦታ መገኘት ትፈልጊያለሽ? እኛ ራሱ የማንፈለግበት ቦታ መገኘት አንፈልግም። እግዚአብሔር ደግሞ፣ ኢየሱስ ጌታ፣ በምንፈለግበት ቦታ ላይ፣ sorry፣ በምንፈልገው ጊዜ፣ በምንፈልገው ቦታ፣ በየትኛውም condition ውስጥ ብንሆን እግዚአብሔር ሆይ ስንለው ይመጣል። ዳዊት እንደዚህ አለ፣ ቆይቼ እግዚአብሔርን ደጅ ጠናሁት አለ። እርሱም ዘንበል አለ። የታባ ነበርክ እስካሁን እኔን ሳትፈልግ አላለኝም አለ። ቆይቼ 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 እሱን ፊቱን ሳልፈልግ ቆይቼ፣ ይገርማችሁ፣ የእግዚአብሔርን ፊት ሳልፈልግ ቆይቼ፣ እግዚአብሔርን ሳልጠራ ቆይቼ ከሆነ ጊዜ በኋላ እግዚአብሔርን ፊቱን ፈለግኩኛል። እሱ ደግሞ ዘንበል አለልኛል። የፈለግኩት እግዚአብሔር ተገኘልኛል። እግዚአብሔር እንዲገኝልን እንፈልጋለን ወይ? እንፈልግም። ለመገኘት የሚፈልግ አምላክ ነው። ብዙዎቻችን በሕይወታችን ውስጥ የእግዚአብሔርን መገኘት በሁሉ ነገራችን እንፈልጋለን። ግን እግዚአብሔር እንዲገኝ የሚያደርገውን ነገር ግን ማድረግ አንፈልግም። ይሄ የብዙዎቻችን መሰረታዊ ችግር። አይገርማችሁ? በትዳራችን ውስጥ፣ በልጆቻችን ሕይወት ውስጥ፣ በአገልግሎታችን ውስጥ፣ በስራችን ውስጥ፣ በእያንዳንዱ እርምጃና እንቅስቃሴዎቻችን ውስጥ እግዚአብሔር እንዲገኝልን እንፈልጋለን ወይ? አዎ እንፈልጋለን። ነገር ግን እንዲገኝልን የምንፈልገውን እግዚአብሔርን እንዲገኝልን የሚያደርገውን ነገር እሱን ነገር ማድረግ ይከብደናል። ወዳጆቼ፣ እግዚአብሔር እንዲህ እያለን ነው፣ እንዲገኝላችሁ የምትፈልጉ ከሆነ ፈልጉኝ። አለቀ በቃ። ኢየሱስ ክርስቶስ ለዘላለም ጌታ። ያ ምሳሌ 27:8 ላይ አንተ ፊቴን እሹ ባልክ ጊዜ፣ እሹ ማለት ፈልጉ ባልክ ጊዜ፣ አቤቱ ፊትህን እሻለሁ፣ ፊትህን እፈልጋለሁ፣ ልቤ አንተን ልባርካችሁ። እግዚአብሔር በሙላት እንዲገኝ በሚያደርግ እግዚአብሔርን የመፈለግ መንፈስ እግዚአብሔር ይባርከን። አሜን ትሉኛላችሁ ወይ? እግዚአብሔር በሙላቱ እንዲገኝ፣ እግዚአብሔር በሙሉ ማንነቱ ደግሞ በሙላቱ እንዲገኝ በሚያደርግ መፈለግ እግዚአብሔር ይባርከን። መጽሐፍ ቅዱስ ሲናገር መፈለግንም ማድረግንም በእኛ የሚሰራ እግዚአብሔር ነውና ይላል መጽሐፍ ቅዱስ። በእናንተ የሚሰራ መፈለግንም ማድረግንም በውስጣችን የሚጨምር እግዚአብሔር ነው። ልባርካችሁ በኢየሱስ ስም ስልጣን። ከተጨመረብን አይቀር እግዚአብሔርን መፈለግ ይጨመርብን። ሜካቱራ ባጃ ከተገኘብን አይቀር እግዚአብሔርን መፈለግ ይገኝብን፣ ይገኝብን ወዳጆቼ፣ ይገኝብሽ እግዚአብሔርን መፈለግ። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ሃሌሉያ። እግዚአብሔር እንዲህ አለ፣ ብትፈልጉት ይገኝላችኋል። በመከራቸው ጊዜ በኢየሱስ ክርስቶስም ወደ እስራኤል አምላክ ወደ እግዚአብሔር ተመልሰው በፈለጉት ጊዜ አገኙት። ምን አሉ? ተመልሰው በፈለጉት ጊዜ አገኙት። እጮኻለሁ በዚህ ማለዳ ተመልሰን ስንፈልገው የሚገኝ እግዚአብሔር ብቻ፣ በተፈለገ ልክና በተፈለገ ቁጥር የማይቀር የሚመጣ የሚገኝ እግዚአብሔር ነው። እንደ አዋጃችን እላለሁ እጁንና ከእጁ ከእግዚአብሔር ሳይሆን ራሱን እግዚአብሔርን የምንፈልግበት ዓመት በኢየሱስ ስም ይሁንልን። እንደገና ይሁንላችሁ ይህ ዘመን። ኢየሱስ ክርስቶስ ለዘላለም ጌታ ነው። መፈለግንም ማድረግንም ፍላጎት ነው፣ መነሳሳት ነው እላለሁ። ፍላጎቱን እግዚአብሔር ይጨምርባችሁ። በጣም we have to be careful። እኔ በጣም እንድንጠነቀቅ በጣም እንድናስተውል የምፈልገውን ብዙዎቻችን የምንተላለፍበትን የምንሸወድበትን አንድ ትልቅ ነገር ልንገራችሁ። ምንድን ነው ካላችሁኝ፣ ለምሳሌ ዛሬ ልክ የሆነ ሰዓት ላይ ውስጣችን ጸልይ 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 ብሏችሁ አያውቅም? ምንም በሌለበት ውስጣችሁ ላይ የሆነ በቃ ወይ ከእንቅልፋችሁ ስትነሱ ሊሆን ይችላል፣ ወይ drive እያደረጋችሁ ሊሆን ይችላል፣ ወይ ስራ እየሰራችሁ ሊሆን ይችላል፣ ወይ ቤታችሁ የሆነ ነገር እያደረጋችሁ ሊሆን ይችላል። ቁጭ ብላችሁ ግን እቤታችሁ ውስጣችሁ ጸልይ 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 የሚል ነገር ውስጣችሁ ሞልቶባችሁ አያውቅም? በጣም ብዙ ጊዜ ብዙዎቻችን ውስጥ መጽሐፍ ቅዱስ ሲናገር መፈለግንም አየህ፣ በዛ ሰዓት ጸሎትን መጸለይ መፈለግን እግዚአብሔር በውስጣችን እየጨመረ ነው። አብዛኛዎቻችን ግን በሰዓቱ ለሚሰማን የመጸለይ ስሜት ውስጣችን ጸልይ ጸልይ ለሚለው ድምፅ ብዙ ጊዜ ምላሽ አንሰጥም። እውነት ውሸት? ብዙዎቻችን ጋር ያለው ችግር ይሄ ነው። ቀስ እያለ እግዚአብሔርን የመፈለግ የመጸለይ ፍላጎቶቻችንን ያጣነው እንድንጸልይ ውስጣችን መንፈስ ቅዱስ ሲያነሳሳን ያልሰጠነው ምላሽ ውጤት ነው። ሀሎ፣ የጸሎት ፍላጎቶቻችን የጠፉት፣ እግዚአብሔርን የመፈለግ ፍላጎቶቻችንን ያጣነው እንድንጸልይ መንፈስ ቅዱስ ሲናገረን ለዛ ድምፅ ያልሰጠነው ምላሽ ውጤት ነው። መጸለይን ፍላጎት፣ እግዚአብሔር ፊት የመሆን ፍላጎትን ከውስጣችን የጸሎት ሕይወታችንን ሞጭ አድርጎ የበላብን ለእግዚአብሔር ድምፅ ምላሽ አለመስጠታችን። ብዙዎቻችን ጋር ያለ ጉድለታችን ይሄ ነው። አንድ challenge ነበር አይደል? በማለዳ ለኢየሱስ እኔ መቼ እጸልያለሁ? አሁን እጸልያለሁ። እኔ አሁን እጸልያለሁ። መቼ? አሁን። መቼ? አሁን እጸልያለሁ። ኢየሱስ ክርስቶስ የእግዚአብሔር ልጅ። እኔ ነገ አልጸልይም፣ እኔ በኋላ አልጸልይም፣ እኔ ስራ ሰርቼ አልጸልይም፣ እኔ shop አድርጌ አልጸልይም፣ እኔ ቤት አጽድቼ አልጸልይም እና አጸልዬ ቤት አጸዳለሁ። አሜን ትሉኛላችሁ ወይ? በጌታ በኢየሱስ ስም ስልጣን ሰርቼ አልጸልይም፣ ጸልዬ እሰራለሁ። እኔ አሁን እጸልያለሁ። ነገ አይደለም፣ የሆነ ነገር ካደረግኩ በኋላ አይደለም። እኔ አሁን እጸልያለሁ። በየትኛው ሰዓት? ውስጤ መጸለይ እንዳለበት በተሰማኝ ሰዓት አንድ፣ ሁለተኛ ምንም ነገር ሳላደርግ በፊት እኔ አሁን እጸልያለሁ። በማለዳ ለኢየሱስ ውስጥ 2016 በሁለተኛው ዓመታችን የነበረን challenge ይሄ ነበረ። እኔ አሁን እጸልያለሁ። ቅዱሳን ይኸውላችሁ ልክ ለመጸለይ ስትነሱ አጅሬ ይመጣና ብዙ ጊዜ አይተሽው ማታውቂውን ነገር እቤትሽ ውስጥ ያሳይሻል። ወይ ይሄ ነገር እንዴት ሶፋው ጠመም ብሎ ያሳይሻል። እንዴ ስንት ጊዜ እኮ ስትቀመጭበት የነበረ ሶፋ፣ ስንት ጊዜ እኮ አይተሽው ማታውቂው ሶፋ የዛ ቀን መጸለይ ሐሳብ ያለሽ ቀን እንዲህ ያደርግሻል። ሶፋው ጠመም ብሎ ያሳይሻል። ቆይ እችኛዋን አስተካክዬ እንዲህ ያለሽ ማለት ነው። ሶፋውን ስታስተካክይ ምንጣፉን ትንሽ ገለጥ ስታደርጊ ቆሻሻ፣ ቆይ እችን አጥዝቼ፣ ቆይ ሶፋውን ስትይ በሳሎን የጀመርሽው መኝታ ክፍል ያሳይሻል። ወደ መኝታ ክፍል ኮሪደሩ እያጸዳሽ መኝታ ክፍል ልብሱ ተዘበራርቆ ምናምን ስታዩ እንደገና እሱን ሰዓትሽን ሙልጭ ከዛ ያወጣሻል። የልጆችሽ መኝታ ክፍል፣ ያንቺ መኝታ ክፍል፣ የእንግዳ መኝታ ክፍል፣ ኮሪደሩ፣ ከዛ ቀጥታ kitchen፣ ከዛ ከ kitchen አውጥቶ ግቢ ያስጠርግሻል። የመቼ ስትይ የጸሎት ሰዓትሽ ላይ። ሌላ ጊዜ አይተሽው ማታውቂው ቆሻሻ ሁሉ የመጸለይ ፕሮግራም ያለሽ ቀን እንዴ ቆይ ይችል አድርገሽ ይልሻል። ምን አለበት የተበላበትን ሳህን ጸልየ ከጸለይሽ በኋላ ብታጥቢው የት ሄድብሻል? እቃው ተነስቶ አይሰበር። ኢየሱስ ጌታ። ልክ የመጸለይ ሀሳብ ስትሄጂ ይችኛዋን ዕቃ እጠቢያት፣ ቆይ በቃ ይችን ዕቃ አጥቤ ምናምን ትያለሽ። ዕቃውን ስታጥቢው ሌላ የምታጣጥቢያቸው ነገሮች ይበዙልሽ። አይደ ወይነ ወይነ። ከዛ ልብስ ቆይ በቃ ይችን አንዴ አንዴ ይችን ምንድን ነው የሚባለው? ልብስ ማሽን laundry አንዴ በቃ ማሽን ውስጥ ከትቼ አረጋትና በቃ time ሞልቼ ምናምን ብለሽ ልብሱን ሳሙናውን ከዛ እዛው 30 ደቂቃ እዛው 40 ደቂቃ ልብስ እያጠብሽ ሰዓትሽ አለቀ በቃ። ከዛ ወይኔ ይሆንላችሁ፣ እግዚአብሔር ምስክር ነው። ሴጣን እንዲህ ነው የሚሸውደን። ሁሉም ይደርሳል ከጸሎት በኋላ፣ ሁሉም ይደርሳል ካንተ ኋላ፣ ካንተ ኋላ ባይደርሰም ግድ የለኝ ካንተ ኋላ። ተባረክ መሴ። ካንተ ኋላ ዋና ነገር ነህ ነህ ኢየሱሴ፣ ሁሉ ነገር ኢየሱስ ጌታ ነው። ዋና ነገራችንን መጀመሪያ ዋና ወላጆቼ አንድ ነገር ልንገራችሁ። እኔ ይኸውላችሁ አጥቤ አልጸልይም፣ ጸልዬ አጥባለሁ። ወስን ነግሬአለሁ። እኔ ሰርቼ አልጸልይም፣ ጸልዬ እሰራለሁ። በተለይ በተለይ ጸሎት ያላችሁ ቀን የማይበዛ ነገር የለም። ጸሎት ያለሽ ቀን የማይደውልልሽ ሰው የለም። ጸሎት ያለ ቀን የማይመጣ ሰው የለም። ጸሎት ያለ ቀን ደውሎ ማያውቅ ከሀገር ቤት ደውሎ ማያውቅ ሰውዬ ደውሎ ይጠምድሻል። በኢየሱስ ስም ስልጣን በጸሎት እግዚአብሔርን እንዳንፈልግ የሚያጠምዱን ወጥመዶች ሁሉ የተሰበሩ ይሁኑ። በኢየሱስ ስም ስልጣን የተሰበረ ይሁኑ። የመጀመሪያ እንደ መጋቢ፣ እንደ አንድ ባላደራ መጋቢ፣ እንደ ወንድም advice ማደርጋችሁ የመጀመሪያ በሳምንቱ ወይ አንድ ቀን ወይ ሁለት ቀን የጸሎት ቀን ያዙ። አንደኛ። ሁለተኛ በጸሎታችሁ ቀን ምንም ቢፈጠር የጸሎታችሁን ቀን miss አታድርጉ። ሐሳባችሁን አትቀይሩ፣ አትቀይሩ ሐሳባችሁን። እመኑኝ፣ ጸሎት ለመጸለይ ከመጸለያችን በፊት ጸሎት ከምንጸልይበት ቀን ውጪ ተፈጥረው የማያውቁ ነገሮች ጸሎት በምንጸልይ ቀን መፈጠር ከጀመሩ there is something in behind፣ ከበስተጀርባው የመናፍስት እጅ፣ የጨለማ እጅ እንዳለ 100% እርግጠኛ ነው። ለምሳሌ የጾም ጸሎት ቀናችሁ ላይ፣ የጾም ጸሎታችሁ ቀን ላይ ሰኞ ከሆነ፣ አይ ማክሰኞ ከሆነ፣ ሰኞ ያልመጣ ችግር፣ እሁድ ያልመጣ፣ ቅዳሜ ያልመጣ፣ ዓርብ ያልመጣ ነገር ልክ ሰኞ ወይ ማክሰኞ ቀን የሚመጣ ከሆነ፣ ማክሰኞ ሲያልቅ ሮብ ማይመጣ፣ ሐሙስ ማይመጣ፣ ዓርብ ማይመጣ፣ ቅዳሜ እሁድ ማይመጣ፣ ሰኞ ማይመጣ፣ ማክሰኞ ማክሰኞ የሚመጣ ከሆነ ያን ቀናችሁን ሊበላው ነው በቃ የተዘጋጀው። By any means፣ በማንኛውም ምክንያት ሰይጣን እንድንጸልይ፣ እግዚአብሔርን በጸሎት እንድንፈልግ አይፈልግም። Believe or not። አንዳንዶቻችንን ምን ያደርጋል? ያው ብዙ ጊዜ ተናግሬዋለሁ። ምን ያደርጋል? አንዳንዶቻችንን ልክ ለመጸለይ ተንበርከን ስልክ ይደወላል። ዛሬ እንዲህ ደወለ ብለሽ ስልኳን ገና ነሽ ላጥ አድርገሽ ታነሺና ተንበርክከሻል እኮ፣ እንዴት ብዬ ላሳያችሁ እንዴ? ተንበርክካችኋል እኮ፣ ተንበርክካችሁ ስልኩን አነሳችሁ። ከዛ የተንበረከካችሁ ሰዎች ተነስታችሁ ቁጭ አላችሁ። ቁጭ አላችሁ ሰዎች፣ ቁጭ ያላችሁ ሰዎች ተነስታችሁ ቤት ውስጥ walk ታደርጋላችሁ። ለጸሎት መሰዊያችሁ ላይ የተንበረከካችሁ ሰዎች ከጸሎት ክፍላችሁ ትወጣላችሁ እያላችሁ ሳሎን ሰዓታችሁ እሺ አይገርምም ምናምን እያላችሁ ሰዓታችሁ ይኸውላችሁ እነግራችኋለሁ። ጸሎት ያላችሁ ቀን የመጀመሪያ ስራችሁ ስልካችሁን switched off፣ ጥርቅም ዝግት። በቃ ኢየሱስ ጌታ ነው። ጥርቅም አድርገህ ዝግት። አንድ። ሁለተኛ በጣም አስጊ ከሆነ ስልኩን silent አድርገህ በአፍንጫው ድፋ። መዝሙር የምትሰማ ከሆነ flight mode አድርገው። የሚፈልግህ ሰውዬ ከጸሎት በኋላ ይደውልልህ። በቃ አለቀ። የሚፈልጋችሁ ሰው ከጸሎት በኋላ የትም አይሄድም። ጦርነት አይፈጠርም። አንተ ለመጸለይ ተንበርክከህ እግዚአብሔር ምስክር ነው ብላችሁ የሚፈጠር ምንም ነገር አይኖርም። በቃ አለቀ። ዝግት ጥርቅም ድርግም አድርገህ እርፍ። እግዚአብሔር ይባረክ። ስለዚህ ምን አሉ? ተመልሰው ልመለስ። እሺ፣ ወመከራቸው ወደ እስራኤል አምላክ ወደ እግዚአብሔር ተመልሰው በፈለጉት ጊዜ አገኙት። በዚያም ዘመን ለሚወጣውና ለሚገባው ሰላም አልነበረው። ለምን እንዴ? እግዚአብሔር እያልተፈለገ ምን አይነት ሰላም ሊኖር ይችላል? ወዳጆቼ፣ እግዚአብሔርን መፈለግ አቁመን በቤታችን፣ በትዳራችን፣ በልጆቻችን፣ በስራ፣ በህይወት፣ በኑሮ፣ በአገልግሎት ምን አይነት ስኬት፣ ምን አይነት ሰላም ሊኖር ይችላል? እግዚአብሔር እያልተፈለገ። Come on፣ እንንቃ እንጂ። ኢየሱስ ጌታ። ሰላም አልነበረው። በምድርም የሚኖሩ ሁሉ ላይ ታላቅ ድንጋጤ ነበረ። እግዚአብሔርም በመከራ ሁሉ ያስጨንቃቸው ነበርና ወገን ከወገን ጋር፣ ከተማ ከከተማ ጋር ይዋጋ ነበር። ማለት ነው፣ ወገን ከወገን ጋር፣ ከተማ ከከተማ ጋር ይዋጋ ነበር። Social media ላይ የምታዩት የወንድሞች ውጊያ ከምን የመጣ ይመስላችሁ? እርስ በርስ መባላት። ጳውሎስ እርስ በርሳችሁ ትበላሉ እንዳትሉ እንዳትተላለቁ አለ አይደል? ኢየሱስ ጌታ። እርስ በርስ መባላት እግዚአብሔርን ያለመፈለግ ውጤት መሆኑ ይኸው መጽሐፍ ቅዱስ ይነግረናል። በዚያ ዘመን ለሚወጣውና ለሚገባው ሰላም አልነበረው። ይኸው ሁለተኛ ዜና ምዕራፍ 15 ከቁጥር 5ና 6፣ በዚያ ዘመን ለሚወጣውና ለሚገባው ሰላም አልነበረውም። አንድ፣ ለራሳችሁ personal life ሰላም የላቸውም። ሁለተኛ በምድር በሚኖር ታላቅ ድንጋጤ ነበር። ፈሪ ናቸው። ፍርሃት አለ። ይኸው እግዚአብሔር የሚፈልጉ ሰዎች ወይም እግዚአብሔርን የሚፈልግ ልብ ያላቸው ሰዎች ደፋሮች ናቸው። በጣም ደፋሮች ናቸው። ፍርሃት የሚባል ህይወታቸውን አያውቁም። ምክንያቱም የሚፈልጉትን የሚጠሩትን በደንብ ያውቁታል። ከዛ እግዚአብሔር በመከራ ሁሉ ያስጨንቃቸው ነበርና ከዛ ወገን ከወገን ጋር፣ ከተማም ከከተማ ጋር ይዋጋ ነበር። ምድረ ኢትዮጵያ፣ ኢትዮጵያ ላይ ያሉ አብያተ ቤተ ክርስቲያናት ተመልሰው እግዚአብሔርን መፈለግ እስካልጀመርን ድረስ፣ እንደ ሀገር፣ እንደ ቤተ ክርስቲያን፣ እንደ ቤተሰብ፣ እንደ ግለሰብ፣ እንደ ህብረት እግዚአብሔርን መፈለግ እስካልጀመርን ድረስ ከከተማ ከከተማ ጋር፣ ዘር ከዘር ጋር፣ ብሔር ከብሔር ጋር ያለው ውጊያ እንደማይቆም አረጋግጥላችሁ። ይኸው የእግዚአብሔር ቃል የሚያሳየው። እግዚአብሔርን ልንፈልግ ይገባል። ስለ ምድራችን ኢትዮጵያ ልንጮህ ይገባናል። ኢየሱስ የእግዚአብሔር ልጅ ብርቱ ጌታ። ይሄንን በደንብ ያዙልኝ። ስለዚህ ወገን ከወገን ጋር ያለው ውጊያ፣ ወገን ከወገን ጋር በየ social media ው የእንትና ጉድ ሲዘረክር፣ እንትና የእንትናን ጉድ አጋለጠ፣ እንትና የእንትናን ጉድ ገሃድ አወጣ፣ እንትና እንትን አለ፣ እንትና እንትን ለቀቀ፣ እንትና በዚህ ገባ፣ እንትና በዚህ አለፈ። What's going on? ምን እየሆንን ነው? ማንን ነው የሚያንጸው ይሄ ነገር? ምንድን ነው እየተደረገ ያለው ነገር? እኔ የምላችሁ ሰዎችን ያድናል። የወንጌል እንቅፋቶች ሳናውቀው የወንጌል እንቅፋት እየሆነ ነው። ኧረ ጴንጤዎች ታዲያ እንደዚህ እኮ አሁን እኮ ስማችን ገምቷል። I'm sorry say this፣ ጠረናችን ተበላሽቷል። ጴንጤ የሚለው ስም ድሮ ድሮ በጣም የሚገርም ስም ነበር አይደለ? ኢየሱስ ጌታ። አሁን እግዚአብሔርን የምንፈልግበት ግን ጊዜ ነን። እንደ ቤት ግለሰብ፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ ሀገር፣ እንደ ሕዝብ፣ እዚህ ውስጥ ቤተ ክርስቲያንን ውስጥ የምታገለግሉ አገልጋዮች፣ እምወዳችሁ እማከብራችሁ መሪዎች ካላችሁ፣ የጸሎት የህብረት መሪዎች ካላችሁ፣ የ choir፣ የጸሎት team፣ የወንጌል ስርጭት ምናምን ህብረት ወንድሞች መሪዎች ካላችሁ፣ የ choir መሪዎች፣ የጸሎት ህብረት፣ የዘርፍ መሪዎች ካላችሁ፣ የቤተ ክርስቲያን አገልጋዮች መሪዎች ካላችሁ፣ እግዚአብሔርን የምንፈልግበት አሁን ስለ ምድራችን እግዚአብሔርን እንፈልግ፣ ስለ ራሳችን እግዚአብሔርን እንፈልግ። አሜን ነው። ለቀጥል ቃሉ ላንብቦስ። ኢየሱስ ለዘላለም ጌታ ነው። ለዛ እግዚአብሔር በመከራው ሊያስጨንቃቸው ነበርና ወገን ከወገን ጋር ከተማ ከከተማ ጋር ይዋጋ ነበር። እናንተ ግን ለስራችሁ ብድራት ይሆንላችኋልና በርቱ፣ እጃችሁም አይላላ። ምን በሉ? በርቱ። እጅ ምንን ያሳያል? ፈቃድ አይደለ? እጅ ምንድን ነው? ፈቃድ ነው። በርቱ፣ ፈቃዳችሁ አይላላ፣ አትድከሙ። ፈቃዳችሁን ለአንድ ነገር አድርጉ። ለምን? እግዚአብሔርን ለመፈለግ። Wow! በኢየሱስ ስም ብርታት ያግኘን፣ ጉልበት ያግኘን፣ አቅም ያግኘን። እግዚአብሔርን ለመፈለግ ይብዛልን። አሜን። ኢየሱስ ለዘላለም ጌታ። አሳም ይህን ቃልና የነቢዩን የዖዴድን ትንቢት በሰማ ጊዜ ልቡ ጸና። እግዚአብሔርን እንፈልግ ሲባል ልቡ ጸና። ሰውየው አልደነደነም፣ ጸና። ፈልጉ ስንባል ልባችን ከሚደነድን ለመፈለግ ልባችን ይጽና። አሜን። በኢየሱስ ስም ጸና። ከዛስ ከይሁዳና ከብንያም ሀገር ሁሉ በተራራማው በኤፍሬም ሀገር ከያዛቸው ከተሞች ጸያፉን ነገር አስወገደ። አየህ፣ ለመፈለግ ሲነሳ አንድ ነገር አገኘ። እግዚአብሔር እንዳይገኝ የሚከለክለውን ነገር አገኘ። ከዛ ጸያፉን ነገር አስወገደ። በእግዚአብሔርም ቤት ፊት የነበረውን የእግዚአብሔርን መሠዊያውን አደሰ። That's it። ጸያፉን ነገር አስወገደ። በእግዚአብሔር ቤት ፊት የነበረውን የእግዚአብሔርን መሠዊያ አደሰ። የሚሰዋበትን የሚታጠንበትን፣ አቦ አሜን በለኝ። ኢየሱስ የእግዚአብሔር ልጅ ጌታ። የሚሰዋበትን የሚታጠንበትን ያንን መሠዊያ አደሰ። አሳ፣ sorry፣ ኢየሱስ ጋር አሳ። ክብር ለኢየሱስ። አይገርም? እግዚአብሔርን ለመፈለግ ሲነሳ ልቡ ጸና፣ ልቡ በረታ። ከዛ ከገዛቸው ከሚያስተዳድራቸው ከተሞች ውስጥ አንድ ነገር አደረገ። የተፈለገው እግዚአብሔር እንዳይመጣ እንዳይገኝ የሚከለክለውን ጸያፉን ነገር አስወገደ። ኤልዜ ጸያፉን ነገር ካስወገደ፣ ጸያፉን ነገር ከጠራረገ፣ ሞላጭ አድርጎ ካስወገደ በኋላ ቀጥሎ መሰዊያን አደሰ ይላል። ፈርሶ የነበረውን መሰዊያ ሰራ አይልም፣ አደሰ።
የብዙዎቻችን መሰዊያ መታደስ አለበት። That's it፣ አለቀ በቃ። ትናንት ከትናንት ወዲያ በነበሩን አምስት የጸሎት ቀናቶች ውስጥ እግዚአብሔር ምን ሲለን ነበረ? ተነስተህ ወደ ቤቴል ውጣ፣ ከዛ በዚያም ኑር፣ ከወንድምህ ከኤሳው ፊት በሸሸ ጊዜ ለተገለጠልህ ለእስራኤል አምላክ ለተገለጠልህ አምላክ ለእግዚአብሔር መሰዊያውን አድርግ። ያዕቆብ ለ20 ዓመታት መሰዊያ ሰራ የሚል ነገር አታገኙ። ሂዱ አንብቡ መጽሐፍ ቅዱስ ውስጥ። አሳ እግዚአብሔር ለመፈለግ ሲነሳ እንዳይፈልጉ የሚፈለግ እግዚአብሔር እንዳይመጣ የሚከለክለውን ጸያፍ ነገር አስወገደ። ከዛ ቀጠለና ደግሞ መሰዊያውን አደሰ። የማንን? የእግዚአብሔርን መሰዊያ አደሰ ይላል። በጣም በጣም በደንብ ወደ ውስጥ እንገባ እናወራበታለን። ከዛ አምላኩም እግዚአብሔር ከእርሱ ጋር እንደሆነ ባዩ ጊዜ፣ አምላኩም እግዚአብሔር ከእርሱ ጋር እንደሆነ ባዩ ጊዜ ከእስራኤል ዘንድ ብዙ ሰዎች ወደ እርሱ ተጠግተው ነበርና፣ እርሱም ይሁዳና ብንያም ሁሉ ከኤፍሬምና ከምናሴ ከስምዖንም መጥተው ከእነርሱ ጋር የተቀመጡትን ሰበሰበ። ለምን አሳ ሰበሰበ? ለምንድን ነው የሰበሰበው? ሊበዘብዛቸው፣ እግዚአብሔር እንዲህ ይላችኋል እያለ ሊተነባቢባቸው ሳይሆን፣ አሳም በነገሰ በ15ኛው ዓመት በሦስተኛው ወር በኢየሩሳሌም ተሰበሰቡ። በኢየሩሳሌም ተሰበሰቡ። ከዛስ በዚያን ቀን ከመጡ ምርኮ 700 በሬዎችና 7000 በጎች ለእግዚአብሔር ሰዉ። በፍጹም ልባቸው በፍጹም ነፍሳቸው የአባቶቻቸውን አምላክ እግዚአብሔርን ይሹ ዘንድ ቃል ኪዳን አደረጉ። በፍጹም ልባቸውና በፍጹም ነፍሳቸው በኢየሱስ ክርስቶስ የአባቶቻቸውን አምላክ እግዚአብሔር ይሹ ማለት ይፈልጉ ዘንድ ቃል ኪዳን አደረጉ። Jesus Lord። በፍጹም ልባቸውና በፍጹም ነፍሳቸው፣ ኢየሱስ ጌታ ነው። የአባቶቻቸውን አምላክ እግዚአብሔርን ይሹ ዘንድ ቃል ኪዳን አደረጉ። ከዛስ ይቀጥላል፣ እንደዚህ ይላል፣ የእስራኤልን አምላክ እግዚአብሔርን የማይፈልግ ታናሽ ወይም ታላቅ፣ ወንድ ወይም ሴት ቢሆን ይገደል ዘንድ ማሉ። አለቀ። በሕይወት እኔ ልባርካችሁ። በውስጣችን ያለ እግዚአብሔርን ያለመፈለግ የማይፈልግ ማንነት ይሙት፣ ይገደል። እግዚአብሔርን የማይፈልግ ሕፃን ቢሆን አዋቂ፣ ትልቅ፣ ወንድ ቢሆን ሴት ይገደል ዘንድ ማሉ። ይሄ ምን አይነት ጭካኔ ነው? ውስጣቸው ቁጭ ብሎ በመካከላቸው ተገኝቶ እግዚአብሔርን የማይፈልግ ካለ ወንድ፣ ሴት፣ ሕፃን፣ አዋቂ ይገደል ዘንድ ማሉ። እኔ እላለሁ በውስጣችን ቁጭ ብሎ እግዚአብሔርን እንዳንፈልግ የሚያነሳሳን የሚወሰውሰን ነገር በኢየሱስ ስም የተገደለ ይሁን ዛሬ። ይሙት በኢየሱስ ክርስቶስ ስም፣ ይገደል በኢየሱስ ክርስቶስ ስም ስልጣን እግዚአብሔር ይድፋው። ይገደል ዘንድ ማሉ፣ አልራሩም። No more mercy አለ። እግዚአብሔርን የማይፈልግ ማለት no more። እግዚአብሔርን የማይፈልግ ማለት ውስጣችን፣ አይምሯችን፣ በልባችን፣ በነፍስ በመንፈሳችን የተሰገሰገ፣ በቤት በጓዳችን የተሰገሰገ፣ ቁጭ ብሎ ተመቻችቶ እግዚአብሔር እንዳንፈልግ የሚያደርገን ነገር የተገደለ ይሁን በኢየሱስ ስም፣ የተገደለ ይሁን በኢየሱስ ስም፣ የሞተ ይሁን በኢየሱስ ስም። ሬሳው ይውጣ። ኢየሱስ ጌታ ይሙት። አሜን። ይሙት፣ ይሙት፣ ከውስጣችን ይሙት። እግዚአብሔርን መፈለግ ከሚገልብን እግዚአብሔርን አለመፈለግ ይሙትብን። እግዚአብሔርን እንዳንፈልገው የሚያደርገው ነገር ይገደል፣ ይሙት ከውስጣችን። አሜን። እግዚአብሔርን መፈለግ ግን በውስጣችን ሕያው ይሁን። እንቅልፍ ነው፣ ስንፍና ነው፣ ቸልተኝነት ነው፣ ዳተኝነት ነው፣ ዝንጉነት ነው፣ ግዴለሽነት ነው፣ careless ምንድን ነው? እግዚአብሔርን እንዳንፈልግ ውስጣችን ቁጭ ብለው እግዚአብሔርን የመፈለግ ልባችን መንፈሳችንን የሚይዝ የሚገድል ሙት የሚያደርገው ነገር እሱ ይገደል ዛሬ። ነገር አልሳሱም።
በመካከላችን አለ እግዚአብሔርን ለመፈለግ በወስን በዚህ ጊዜ፣ እግዚአብሔርን ለመፈለግ በተነሳን በዚህ በቆርጠን በዚህ ጊዜ በመካከላችን ትልቅ የለ ትንሽ፣ ሕፃን የለ አዋቂ፣ ወንድ የለ ሴት፣ ማንም ሰው ቢሆን አለ ይገደል ዘንድ ማሉ። ለልጆቻቸው እንኳን ላይሳሱ፣ ለልጆቻቸው እንኳን ላይራሩ በሞት እንዲነሳ እንዲገደል ጨከኑ። ይህንን አስባችሁታል? ምን አይነት ጭካኔ እንደሆነ። ከዛ ለእግዚአብሔርም በታላቅ ድምፅ በእልልታ በእምቢልታና በቀንደ መለከት ማሉ፣ በፍጹም ልባቸው ምለዋልና በፍጹም ሕሊናቸው ፈልገውታልና። እዛ ጋር በፍጹም ልባቸው በፍጹም ነፍሳቸው፣ እዚህ ጋር ደግሞ ሶስተኛ በፍጹም ሕሊናቸው ፈልገውታልና እርሱም ተገኝቶላቸዋልና ይሁዳ ሁሉ በመሐላው ደስ አላቸው። እግዚአብሔርን በዙሪያ እግዚአብሔርም አለ በዙሪያቸው ረፍት ሰጣቸው። That's it። ቤትሽ ውስጥ ረፍት እንዲበዛ፣ በሕይወታችን ውስጥ ረፍት እንዲበዛ፣ በእኛ የእኛ በሆኑ ነገሮች በዙሪያችን ባለ ሁሉ የእግዚአብሔር እረፍት እንዲሆን ከፈለግን እግዚአብሔርን እንፈልግ። እግዚአብሔርን የሚፈልግ ቤት በእረፍት የተሞላ ቤት ነው። እግዚአብሔርን የሚፈልግ ቤት በእረፍት የተሞላ፣ እግዚአብሔርን የሚፈልግ ሕይወት በእረፍት የተሞላ ቤት ነው። In billions ብር ኖሯቸው እረፍት የሌላቸው ብዙዎች ናቸው። እኛ ጋር ምንም የለም፣ ግን እግዚአብሔርን እንፈልጋለን። ቤታችን፣ ጓዳችን ምንም ነገር እየሌለ ውስጣችን ግን በእረፍት ተሞልቷል። ሃሌሉያ! አይገርምም? እረፍት ትፈልጋለህ? ማረፍ የናፈቃችሁ፣ እረፍት የእውነት ማረፍ የፈለጋችሁ ወንድሞቼ እግዚአብሔርን ፈልጉ። ላንብብላችሁ ቁጥር 15 ላይ በፍጹም ልባቸው ምለዋልና በፍጹምም ሕሊናቸው ፈልገውታልና እርሱም ተገኝቶላቸዋልና ይሁዳ ሁሉ በመሐላው ደስ አላቸው። አንደኛ ደስታ፣ እግዚአብሔር የሚሰጠውን ደስታ በምንም እኮ አታገኙም። እግዚአብሔርን በመፈለግ ውስጥ ያለውን ደስታ ምንም ተሰጥቶ አታገኙም። ሁለተኛ እግዚአብሔርን በዙሪያቸው እረፍት ሰጣቸው። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። አይገርም? ከዛ ቀጠለና ቁጥር 16 ላይ እንደዚህ ይላል፣ ንጉሡም አሳ እናቱን ማዕካን በማምለኪያ ዐፀድ ጣዖት ስላደረገች ከእቴጌነቷ አዋረዳት። ለእናታችሁ አትራሩ። እግዚአብሔርን እንዳትፈልጉ ምክንያት የሚሆን ነገር አይራራለትም፣ አይሳሳለትም። No ማዬ ወድሻለሁ፣ አከብርሻለሁ። ይሄ ጊዜ ግን እግዚአብሔር የምፈልግበት ጊዜ ነው። ከጸለይኩ በኋላ እንሄዳለን። ከጸለይኩ በኋላ የምትፈልጊውን ነገር አረግልሻለሁ። ከጸለይኩ በኋላ አባዬ እማዬ የምትፈልጉትን ነገር አረግላችኋለሁ። ይሄ ጊዜ ግን እግዚአብሔር ፊት የምንበረከክበት ጊዜ ነው። አዋረዳት ይላል። ወዳጆቼ እንግዲህ እግዚአብሔር መፈለግ ግድ ይለናል፣ ግድ ይለናል። እግዚአብሔር ስለሚያስፈልገን እንፈልገዋለን። So ምንድን ነው የዚህ እግዚአብሔርን መፈለግ የሚለው ትምህርት ዓላማ ምንድን ነው? ዓላማው ምንድን ነው? ይህን እግዚአብሔርን መፈለግ የሚለው ትምህርት ለምን አስፈለገ? ምክንያቱ ዓላማው ምንድን ነው? አንደኛ እግዚአብሔርን ስለመፈለግ በቂ የሆነ መጽሐፍ ቅዱሳዊ እውቀት ማስጨበጥ ነው። በሁሉም ትምህርቶች ላይ ይሄ ዓላማ አለው። ስለ ትምህርቱ እግዚአብሔርን ስለመፈለግ ነው አይደል? ነው እግዚአብሔርን ለመፈለግ ስለመፈለግ መጽሐፍ ቅዱስ ምን ይላል? የእግዚአብሔር ቃል ምን ይላል? አሁን እኮ እያወራን ያለነው ከዚህ ከእግዚአብሔር ቃል አይደለ? ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ከዚህ ከእግዚአብሔር ቃል ነው እያወራን ያለነው። ከዚህ ከእግዚአብሔር ቃል እናንተ የተወደዳችሁ የአባቴ ብሩካን፣ እምወዳችሁ የጌታዬ ልጆች፣ በጌታ በኢየሱስ ክርስቶስ ስም ስልጣን እግዚአብሔርን መፈለግ ማለት ምን ማለት ነው? እግዚአብሔርን ለምን መፈለግ አስፈለገ? እግዚአብሔርን ስለመፈለግ በቂ የሆነ መጽሐፍ ቅዱሳዊ እውቀት ያስፈልገናል። አንደኛው እሱ። ሁለተኛ የቅዱሳንን ልብ እግዚአብሔርን እንዲፈልግ ማነሳሳትና እግዚአብሔርን በመፈለግ እንዲጠመድ ማድረግ የትምህርቱ ዓላማ። ግርማችሁ ልባችንን እግዚአብሔርን እንዲፈልግ ማነሳሳት። አሁን ራሱ እስካሁን ካወራሁት ነገር ውስጣችሁ የሆነ ነገር አልተጨመረባችሁ? መፈለግ አለብኝ የሚል ነገር ውስጣችሁ አልገባም? ኢየሱስ ለዘላለም ጌታ። የቅዱሳንን ልብ እግዚአብሔርን እንዲፈልግ ማነሳሳትና እግዚአብሔርን በመፈለግ የተጠመደ ልብ እንዲኖር ማድረግ ነው። በቃ ይሄ ነው፣ በቃ ይሄ ነው ዓላማዬ አልኳችሁ እኮ። ልባችን እግዚአብሔርን ባለመፈለግ የተጠመደ ልባችን፣ ሌሎች ነገሮችን በመፈለግ busy የሆነ የተጠመደ ልባችንን እግዚአብሔርን በመፈለግ እንዲጠመድ ማድረግ የዚህ የትምህርቱ ዓላማ ነው። ልባርካችሁ። ልባችን ላይ እግዚአብሔርን የመፈለግ ወጥመድ ይዘርጋ። ልባችን እግዚአብሔርን በመፈለግ ይጠመድ። አሜን። በኢየሱስ ክርስቶስ ስም ስልጣን እግዚአብሔርን በመፈለግ busy የሆነ፣ እግዚአብሔርን በመፈለግ የተጠመደ ልብ ይብዛልን። ያ ማለት ሌሎችን ነገሮች አትፈልጉ፣ ሌሎች ነገሮችን አታድርጉ ማለት እንዳለ አይደለ። ትረዳላችሁ ሐሳቤ። ኢየሱስ ለዘላለም ጌታ። ግን ዓላማዬ በዚህ ትምህርት ውስጥ እናንተን ልባችሁን ማጥመድ ነው ዓላማዬ። አሜን ነው። ለምንድን ነው ስትሉ እግዚአብሔርን እንድትፈልጉ ልባችሁ ጥምድ ብሎ እግዚአብሔርን በመፈለግ የተጠመደ ልብ ኖሯችሁ። እጮኛ ያላችሁ ወንድሞች እህቶች፣ እጮኛችሁን ማውራት ባስለመዳችኋት ሰዓት ወይ ሚስታችሁ ሌላ ሀገር ያላችሁ ወይ እጮኞቻችሁን መደወል ባስለመዳችሁ ሰዓት ስልክ ካላነሳችሁ ያው እንግዲህ የሚፈጠረውን ታውቃላችሁ። እንዴት ነው ስልክ ማያነሳው ምናምን ምናምን የሚል ኩርፊያ ምናምን ይመጣል። ስለዚህ ማርዬ በጣም አድርጌ ነው እወድሻለሁ፣ ማሬ በጣም እወድሃለሁ፣ ግን ይህ ዓመት ልቤ እግዚአብሔርን በመፈለግ የተጠመደ ልብ ስለተጠመደ ምናልባት ስትደውልልኝ ካላነሳሁልህ ጸሎት ላይ ከሆነ ግን አሁን እኔ ልቤ ለእግዚአብሔር ተጠምዷል፣ ያድናል ኢየሱስ። ምንም ጠብ አያስፈልግም። አንቺ ደግሞ ለምን አትረገ ብለህ አዋራ ማስነሳት አይጠበቅብን። ቀድመህ በጌታ ሰላም እግዚአብሔር ተናግሮኛል። እንደውም ይህንን ዓመት ከቻለን አብረን ሁለታችንም አንድ ላይ እንጸልይ። የምንጸልይ በቃ ብዙ አውርተናል። እናንተ ተጀናጀናችሁ እኮ በቃ እስኪበቃችሁ ተመሳሳይ ነው። ማሬ፣ ፍቅሬ፣ አንጀቴ፣ ሆዴ፣ ጣፋዬ፣ ጉበቴ፣ ኩላሊቴ ምናምን ተባበላል። በቃ እኛም ብለን አልፈናል። ተባባልን አይደለም? እስቲ አሁን ደግሞ 2017 ማሬ በሳምንት ሁለቱን ቀን ከምናወራበት እንቀንስና ወደምንጸልይበት እንቀይረው። ይህንን አድርጉ። በዛው ሰዓት አብራችሁ መጸለይ ከቻላችሁ አብራችሁ ብትጸልዩ best of the best። ካልቻላችሁ ግን እሱም ባለበት አንቺም ባለሽበት ሆናችሁ መጸለይ ትችላላችሁ። ኢየሱስ የእግዚአብሔር ልጅ ጌታ። እባካችሁ በቃ ሁሌ በቃ በመሸ በነጋ ቁጥር ማሬ ነው ወዴ ነው የትም አይሄድም። ማሬ ከጸሎት በኋላ ማሬ ይደርሳል። ጸልየን ከጨረስን በኋላ ማሬ አንጀቴ የፈለግሽውን ማለት ትችላለሽ። የፈለግሽውን የሰውነት ክፍሉን እየጠራሽ በቃ ብዙ ፍቅራችሁን መግለጽ ትችላላችሁ። ባሎቻችንም ሚስቶቻችንም እጮኞቻችሁ፣ በተለይ እጮኝነት ላይ ያላችሁ ያው most of time ኣችሁን በማውራት በመነጋገር በብዙ ስለምታሳልፉ እኔም አድርጌው ስላለፍኩኝ እንደምናሳልፍ እንደሚያልፍ ስለምናቅ እዚህ ነገር ላይ ግን we have to be serious, okay? ቅዱሳን የምሬ ነው ብላችሁ በቃ አሁን በቃ ወይ ደግሞ በዛ ሰዓት እሱ ስራ ከሆነ የማይመቸው ከሆነ ቀድመሽ ተናገሪ። ስልክ ካላነሳሁልህ እየጸለይኩ እና ባሎች ወይ ሚስቶች ወይ ጸሎት ስትሄዱ ባልየ ማሬው ባልየው ማርዬ የኔ ውድ በመጥራት ያስለመድሽውን ነገር ጸሎት ስላለኝ ስወጣ እንደወጣው እንደጨረስኩ እደውልልሃለሁ ብለሽ ቀድመሽ አሳውቂ። በቃ አለቀ። ስለዚህ ይህንን አድርጋችሁ ነገሩ ነው። ስለዚህ የዚህ ትምህርቱ ዓላማ በዚህ ትምህርት ውስጥ ያለኝ የኔ ትልቁ target ምንድነው? ልባችሁ እግዚአብሔርን ለመፈለግ እንዲነሳሳና እግዚአብሔርን በመፈለግ የተጠመደ ልብ እንዲኖር ነው ማለት ነው። ይሄ ነው ዓላማው። ኢየሱስ ክርስቶስ የእግዚአብሔር ጌታ። ሌላው ሶስተኛው እግዚአብሔርን በመፈለግና በሚፈልግ፣ እግዚአብሔርን ባለመፈለግና በማይፈልጉ መካከል ያለውን ልዩነት በእግዚአብሔር ቃል አማካኝነት ማሳየት ነው። ኢየሱስ ጌታ ነው። ሰምታችሁኛል። ሶስተኛው የትምህርቱ ዓላማ እግዚአብሔርን በመፈለግና ባለመፈለግ፣ እግዚአብሔርን በሚፈልጉና በማይፈልጉ ሰዎች መካከል ያለ ልዩነቱን ማሳየት ነው የትምህርቱ ዓላማ። ይሄ ነው። እግዚአብሔርን የሚፈልጉ ሰዎች ምን አይነት መልክ character፣ ምን አይነት መልክ አላቸው? እግዚአብሔርን የማይፈልጉ ሰዎች ምን አይነት መልክና character አላቸው? እግዚአብሔርን በሚፈልጉና በማይፈልጉ ሰዎች መካከል ወይም ደግሞ እግዚአብሔርን በመፈለግና ባለመፈለግ መካከል ያለውን ልዩነት በእግዚአብሔር ቃል ለእናንተ ማሳየት የትምህርቱ ዋና ዓላማ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ። ይሄ የትምህርታችን ዋና ዓላማ ነው። እግዚአብሔር ይባረክ እና እግዚአብሔርን በሚፈልግና በማይፈልግ መካከል ያለውንና የሚኖረውን ሊኖር የሚችለውን ልዩነት በዋናነት ዋናው የህይወት ልዩነት ነው አይደል? እግዚአብሔርን በሚፈልጉና እግዚአብሔርን በማይፈልጉ ሰዎች መካከል የሚኖረው የመጀመሪያው ልዩነት የህይወት ልዩነት አይገርም? የህይወት ልዩነት ይኖራል። የህይወት ልዩነት በመካከላቸው ይሆናል። እግዚአብሔርን ፈልጉ በህይወትም ትኖራላችሁ አይደል የሚለው እግዚአብሔር ቃል። እግዚአብሔርን ፈልጉ በህይወትም ትላላችሁ ትኖራላችሁ ይላል። ስለዚህ እግዚአብሔርን መፈለግ በህይወት የሚያኖር ከሆነ እግዚአብሔርን አለመፈለግ dash። እግዚአብሔርን ፈልጉ በህይወት ትኖራላችሁ ከሆነ መልእክቱ፣ እግዚአብሔርን የሚፈልጉ በህይወት ከኖሩ፣ እግዚአብሔርን የማይፈልጉ ደግሞ ሙሉት ማለት ነው። እግዚአብሔር ለዘላለም ይባረክ። ስለዚህ የመጀመሪያ ሊኖር የሚችለው ልዩነት የህይወት ልዩነት ይኖራል። የትምህርቱ ዓላማዎች እነኚህ ናቸው። አንደኛው እግዚአብሔርን ስለመፈለግ በቂ የሆነ መጽሐፍ ቅዱሳዊ እውቀት ማስጨበጥ ነው። ሁለተኛው ቅዱሳን ልብ እግዚአብሔርን እንዲፈልግ ማነሳሳትና እግዚአብሔርን በመፈለግ እንዲጠመድ ማድረግ ነው። ሶስተኛ እግዚአብሔርን በመፈለግና ባለመፈለግ መካከል ያለውን ልዩነት በእግዚአብሔር ቃል ምን ማለት ነው ማሳየት ነው። አራተኛውና የመጨረሻው እግዚአብሔርን መፈለግ የምንችልበትን መንፈሳዊ አቅም ምን ማለት ነው ማስታጠቅ ነው። የዚህ የትምህርቱ ዓላማ። ኢየሱስ ክርስቶስ የእግዚአብሔር ልጅ ብርቱ ጌታ ነው። በነገራችን ላይ እግዚአብሔር ፈልጉኝ የሚለው በልባችን በሕይወታችን ውስጥ እግዚአብሔር ሊገኝ ይፈልጉ። እግዚአብሔር ይገኝላችሁ። እግዚአብሔርን የሚፈልግ ሕይወት ያለው ሰው እግዚአብሔር የሚገኝበት በቃ እግዚአብሔርን የሚፈልጉ ሰዎች እግዚአብሔር የሚገኝበት ሕይወት አላቸው። ኢየሱስ ጌታ ነው። እግዚአብሔርን የሚፈልጉ ሰዎች እግዚአብሔር የሚገኝበት ሕይወት አላቸው። እግዚአብሔር አምላክ ለዘላለም ይባረክ። ኢየሱስ ክርስቶስ ለዘላለም ጌታ ይሁንልን። አሜን። በሕይወታችን ውስጥ እንድንፈልጋቸው የሚፈልጉ ደግሞ እንድንፈልጋቸው ብቻ ሳይሆን እንድንገኝላቸው ብቻ ሳይሆን በእኛ ልብ በእኛ ሕይወት ውስጥም ደግሞ ሊገኙ የሚፈልጉ ብዙ በእኛ ልብ መፈለግ የሚፈልጉ በጣም ብዙ ነገሮች አሉ። ለእነዚህ ሁሉ የምንገኝ ከሆነ እግዚአብሔር በሕይወታችንና በልባችን ውስጥ የመገኘቱ ጉዳይ አጠራጣሪ ይሆናል። በሕይወታችን ውስጥ ሊገኙብን ወይም እንድንገኝላቸው ለሚፈልጉ ነገሮች ሁሉ የምንገኝ ከሆነ፣ በነገራችን ላይ ለሁሉ የሚገኝ ልብ ለእግዚአብሔር ለመገኘት ችግር ነው። በኢየሱስ ስም ልባርካችሁ። እኔ ለሁሉ የሚገኝ ልብና ሕይወት አይኖራችሁ። አሜን። ለሁሉ የሚገኝ ልብና ሕይወት አይኖርም። ለሁሉ የሚገኝ ልብና ሕይወት አስቸጋሪ ነው። ክብር ለኢየሱስ ይሁን። ሰው በሕይወት ውስጥ የሚፈልገው የበለጠበትን ነገር ነው። ልክ እንዲሁ ደግሞ እግዚአብሔርን ከመፈለግ በላይ ሌሎች የምንፈልጋቸው ነገሮች ካሉ እነዛ ነገሮች ከእግዚአብሔር በልጠውብናል ማለት ነው አይደለ? እነዛ ነገሮች ከእግዚአብሔር በልጠውብናል። ለምሳሌ ሁለት ተመሳሳይ ነገሮች iPhone 15 Pro Max ይዤ አንደኛው color ነጭ፣ አንደኛው color ደግሞ ጥቁር ይዤ መጣውና እስቲ ምረጥ ነው። ሁለቱም ተመሳሳይ GB ነው። ሁለቱም ተመሳሳይ ነው እንትናቸው፣ ሁሉም ነገራቸው። ምረጥ ብዬ ባመጣልህ ይሄ iPhone ነው ይሄ iPhone አይደለም ብለህ ነው የምትለኝ ወይስ የበለጠብህን ያማረህን color ነው attract የሚያደርግህን የምርጫ የሆነውን color ነው የምትወስደው? ታይና ከጥቁሩና ከነጩ ወይ ሶስት ይዤ መጥቼ ከሰማያዊው ከጥቁሩ ከ silver ምናምን ብቻ የተለያዩ color ኦች አምጥቼ አምስት ሁለት አምስት ምናምን ካሉ color ኦች አምጥቼ ባስቀምጥልህ የምትፈልገውን color ነው pick አድርገህ ምን የምትለው የምትወስደው አይደል? የምትፈልገውን በቃ ለምን ሌላው iPhone ስላልሆነ ነው? ሌላው ተመሳሳይ አይደለም። ሁሉም ተመሳሳይ ናቸው። ግን የበለጠብህን ነው ልትወስድ የምትችለው። That's it። የበለጠብሽን ብቻ ነው ልትወስድ የምትችለው።
ኢየሱስ ጌታ ነው። የበለጠብንን ብቻ ነው ልንወስድ የምንችለው። የበለጠብንን ብቻ፣ የበለጠብህን ብቻ። ስለዚህ ሰው የሚመርጠው፣ መርጦ የሚወስደው የበለጠበትን ያንን ነው። እግዚአብሔርን መፈለግ ከበለጠብን እመኑኝ ሌላው ነገር ሁሉ በጣም ነው የሚቀልብን። ኢየሱስ ጌታ። ስለዚህ እግዚአብሔርን መፈለግ የአንድ ሰሞንና የአንድ ወቅት ጉዳይ ሳይሆን የህይወት ዘመን የዕድሜ ልክ ሕይወታችን ስርዓት ነው። ሰምተኛል፣ እደግመዋለሁ። እግዚአብሔርን መፈለግ የአንድ ጊዜ፣ የአንድ ወቅት፣ የአንድ ሰሞን፣ የአንድ ነገር፣ የአንድ ጊዜ፣ የአንድ ሰሞን፣ የአንድ ወቅት ጉዳይ ሳይሆን የህይወት ዘመን የዕድሜ ልክ የህይወታችን ስርዓት ነው መሆን ያለበት። ሁል ጊዜ እግዚአብሔር በእኛ ልብ፣ እግዚአብሔር በእኛ ቤት፣ እግዚአብሔር በእኛ ጓዳ መፈለግ አለበት። እስክናገኝ አሊያም እስኪሰጠን ፈልገነው ስናገኝ ደግሞ ጀርባችንን የምንሰጥ ሰዎች ልንሆን ፈጽሞ አይገባም። እግዚአብሔር ማስተዋል ይስጠን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እስክናገኝ ሳይሆን እስክንገኝ፣ ከእግዚአብሔር ጋር እስክንገናኝ፣ ለእግዚአብሔርም እስክንገኝ እግዚአብሔርን መፈለግ ይሁንልን። አሜን ነው። ኢየሱስ ጌታ። እግዚአብሔርን አብዝተን የምንፈልግ ሰዎች እንድንሆን እግዚአብሔር ይርዳን። ሰዎች እግዚአብሔርን መፈለግ የሚባለውን ነገር ትዝ የሚለን በሕይወታችን ውስጥ ከዚህ በፊት በነበረው ጊዜ ማለት እግዚአብሔርን መፈለግ የሚባለው ነገር ትዝ የሚለን ወይም ደግሞ የሚላቸው የጭንቅ የመከራችን ወቅት ላይ ብቻ ነው። የሆነ challenge ሲመጣ፣ የሆነ ተግዳሮት ሲመጣ፣ የሆነ ሰልፍ፣ የሆነ ነገር ሲመጣ እግዚአብሔርን መፈለግ ትዝ የሚላቸው ሰዎች ልንሆን አይገባም። ብዙዎቻችን ዘንድሮ ግን በጌታ በኢየሱስ ክርስቶስ እኔ ችግሬ እግዚአብሔርን እንድፈልግ አያደርገኝም፣ መከራዬ እግዚአብሔርን እንድፈልግ አያደርገኝም፣ የምፈልገው ነገር እግዚአብሔርን እንድፈልግ አያደርገኝም ብለን ልንወስን ይገባናል፣ ብለን ልንጨክን ይገባናል። ኢየሱስ የእግዚአብሔር ልጅ ብርቱ ጌታ አለቀ። በቃ ወዳጆቼ፣ እግዚአብሔርን የምንፈልገው በጭንቃችን ጊዜ ሳይሆን በምቾቶቻችን ሁሉ ጊዜ፣ በሁሉም ሁኔታዎቻችን ውስጥ እግዚአብሔርን መፈለግ ግድ ይለናል። እግዚአብሔር አምላክ ይባረክ። እግዚአብሔርን መፈለግ ከራሱ ከእግዚአብሔር ጋር ወይም ደግሞ ራሱን እግዚአብሔርን ከመፈለግ ጋር፣ ራሱን እግዚአብሔርን ከማግኘት ጋር፣ ለራሱ ለእግዚአብሔር ከመገኘት ጋር የተገናኘ እንጂ ከእግዚአብሔር የሆነ ነገር ከማግኘት ጋር የተገናኘ አድርገን ልንቆጥረው እንደማይገባ ይሄንን ላረጋግጥላችሁና ላስረግጥላችሁ እወዳለሁ። እግዚአብሔርን በፍጹም ልባቸው፣ በፍጹም ሕሊናቸው፣ በፍጹም ሐሳባቸው ፈልገውታልና የእስራኤልን አምላክ እግዚአብሔር እሱ ምን ብሏል? ተገኝቶላቸዋልና ይሁዳ ሁሉ ምን አላቸው? ደስ አላቸው። በምን? በእግዚአብሔር መገኘት፣ በመገኘቱ በተገኘው እግዚአብሔር በመገኘቱ ተደሰቱ። Wow! እግዚአብሔር ሲፈለግ ሰጥቶክ አይሄድም። እግዚአብሔርን የምትፈልግ ከሆነ እሱ ራሱ ነው የሚገኘው በሕይወትህ ውስጥ። ራሱ እግዚአብሔር በሕይወታችሁ ውስጥ ይገኛል። ኢየሱስ ክርስቶስ ጌታ። ራሱ እግዚአብሔር በመካከላችን ራሱ እግዚአብሔር ይገኛል በመካከል። ከዛ በኋላ በዙሪያቸው ባሉ ሁሉ እረፍትን ሰጣቸው እያለ የእግዚአብሔር ቃል ይናገራል። የእረፍት ዘመን እንዲሆንልን የምንፈልግ ከሆነ እግዚአብሔር እንድንፈልግ ግድ ይለናል።